27 መንገደኞችን የያዘው አውሮፕላን መነሻው ደገሃቡር ሆኖ መድረሻው ቀብሪ ዳህር ነበር። የክፍለ ጦራችን አካል የነበረው አንድ ብርጌድ በተነጣይነት እዛው ቀብሪ ዳህር ስለሚገኝ በወቅቱ በማዕረጋቸው ሻምበል የነበሩት የክፍለ ጦሩ የድርጅት መኮንን ለጦሩ ደሞዝ የሚከፈል ወደ 200 ሺህ ብር የሚገመት ገንዘብ ይዘው ነበር። አውሮፕላኑ ከደገሃቡር ተነስቶ ጥቂት እንደተጓዘ አንደኛው ሞተር ይቆማል። ሚዛን አጥቶ ግራና ቀኝ ሲወዛወዝና ሲንጠን አየር ሁኔታው እንጂ የሞተር ችግር አልመሰለንም። መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 3፣ ፕሮጀክት 72። በኤርትራ የነበረውን ችግር ለመጨረሻ ጊዜ በወታደራዊ ኃይል ለመፍታት ይረዳል ተብሎ የታሰበው የስልጠና ዕቅድ ፕሮጀክት 72 ተብሎ ይታወቃል። በ1972 የተቋቋመው ይህ ፕሮጀክት በከፍተኛ ምስጢር ተይዞ በአይነቱና በወታደራዊ ብቃቱ ደረጃ ከሌሎች የተለየ ሆኖ የሚሰለጥን ጦር ማዘጋጀት ነበር። ቢያንስ ስምንተኛ ክፍልና ከዛ በላይ ያጠናቀቁ ወጣቶችን በመመልመል በተራራ ውጊያ ማሰልጠን፣ ጓዘ ቀላልና በወታደራዊ መጓጓዣ ፋንታ እንስሳትን ብቻ በመጠቀም መንቀሳቀስ የሚችል እንዲሆን ማድረግ፣ የሰሜን ኢትዮጵያን ተራራማ የመሬት ገጽታ መቋቋም የሚችል፣ በጠላት የውጊያ ባህሪ ላይ ተመስርቶ ከቦታ ቦታ በቀላሉ የሚንቀሳቀስ፣ በአነስተኛ ስንቅ ለረዥም ሰዓታት መዋጋት የሚችል፣ ነገር ግን በአጭር ጊዜ ድል የሚያጎናጽፍ ጦር ይሆናል ተብሎ የተገመተ ነው። እቅዱን በማፍለቅና ስልጠናውንም በበላይነት በመምራት የሶቪየት ኅብረት አማካሪዎች 01 ጓዶች ተብሎ ይታወቃሉ፣ በግንባር ቀደምነት ተሰለፉ። ስልጠናውን በጥራት ለማካሄድ ከሀገሪቱ ጦር ኃይል ውስጥ በብቃታቸው የተመረጡ መኮንኖችና የበታች ሹማምንት ስልጠና ወደሚካሄድበት ታጠቅ ጦር ሰፈር እንዲከቱ ተደረገ። የሰልጣኙ ምልመላ ከመላው ሀገሪቱ ከተካሄደ በኋላ ስልጠናው ሌትና ቀን ተካሄደ። ወደፊት የሚመሩትን ጦር በቅርበት እንዲያውቁት የተመደቡት መኮንኖች ጭምር በተራራ ውጊያ ላይ የተለየ ስልጠና እንዲወስዱ ሆነ። እቅዱ ከሌሎች ጊዜያቶች ሁሉ የተለየ የሚያደርገው ስልጠናው የተለየ መሆኑ ብቻ አልነበረም። ተመልማዮች ከጸረ አብዮት ድርጊት የጸዱ መሆናቸውን በምርመራና በማጋለጥ መጣራቱ፣ ከወታደራዊ ስልጠና ጎን የፖለቲካ ትምህርት ለተከታታይ ወራት መሰጠቱና ቀደም ሲል ሰራዊቱ ታጥቆት የማያውቃቸው አዳዲስ መሳሪያዎች እንዲታጠቅ መደረጉ ጭምር ነበር። ሰራዊቱ ውስጥ ከክፍለ ጦር እስከ ሻምበል ጦር ድረስ የተመደቡት ካድሬዎች ስልጠናም የተካሄደው በተመሳሳይ ጊዜ በታጠቅ ጦር ሰፈር በተከፈተው የፖለቲካ ትምህርት ቤት ነው። ከሶቪየት ኅብረትና ከጀርመን ትምህርታቸውን አጠናቀው የተመለሱ መኮንኖች አስተማሪነት ተመደቡ። የኔም የመጀመሪያ የሥራ ምደባ እዚሁ ትምህርት ቤት አስተማሪነት ሆነ። በሰለጠንኩበት ሙያ መመደቤን በደስታ ተቀብዬ ለ4 ወራት አስተማርኩ። የፕሮጀክት 72 ስልጠና ከ6 ወራት በኋላ በመጠናቀቁ ሰልጣኙ በሁለት ክፍለ ጦሮች ተዋቅሮ 18ኛና 19ኛ ተራራ ክፍለ ጦሮች ተብለው ተሰየሙ። የእዝ ጠገጉ ተጠብቆ መሪዎች ሲመደቡለት የ19ኛ ክፍለ ጦር ፖለቲካ ኃላፊ ሆኜ ተመደብኩ። የክፍለ ጦሩ አደረጃጀት የሶቪየት ኅብረት ወታደራዊ አቋም አደረጃጀትን የተከተለ ነው። አንድ ክፍለ ጦር 12,000 የሰው ኃይል ሲኖረው በአራት ብርጌዶች ተዋቅሯል። አንድ ብርጌድ አራት ሻለቆች፣ አንድ ሻለቃ አራት ሻምበሎች፣ አንድ ሻምበል ደግሞ አራት የመቶዎች ነበሩት። ከ9 እስከ 12 የሰው ኃይል የነበረው የመጨረሻው አቋም ጓድ ነው። የተራራ ጦር በመሆኑ አቋም የከባድ መሳሪያ ምድብ የለውም። ነገር ግን የተኩስ ኃይሉን የሚያዳብሩ አዳዲስ የቡድን መሳሪያዎች እንዲታጠቅ ተደርጓል። ፒኬኤም መትረየሶች፣ በሰው ኃይልና በእንስሳት ሸክም ከቦታ ቦታ የሚንቀሳቀሱ የተራራ ሞተሮች፣ ጸረ ታንክ ላውንቸርና ቢ10 ተብሎ የሚታወቁ ብረት ሰርሳሪና ምሽግ አፍራሽ መሳሪያዎች የነበሩት ሲሆን ከሌላው ጦር በተለየ ሁኔታ ከታጠቅናቸው ውስጥ በምሽት ጊዜ ተኳሹ በጨለማ ውስጥ ሆኖ ጠላቱን ለይቶና ነጣጥሮ እንዲመታ የሚረዳው መነጽር የተገጠመላቸው ነጥሎ ተኳሾች ወይም ስናይፐሮች በጓድ ደረጃ እንዲታጠቅ ተደረገ። ከ1966 የኢትዮጵያ አብዮት ፍንዳታ በኋላ በጦር ኃይል ውስጥ ቀድሞ የማይታወቁ አዳዲስ መዋቅሮች ተዋቅረዋል። የፖለቲካ አካልና ወታደራዊ ደህንነት ተብለው የሚታወቁት ተቋማት የመጀመሪያዎቹ ናቸው። በተለይም የፖለቲካ አካል ከመከላከያ ሚኒስቴር ጀምሮ እስከ ሻምበል ጦር ድረስ ተዋቅሯል። ወታደር ፖለቲካ ከለመደ ወላዋይ ይሆናል የሚለውን የንጉሣዊ አገዛዝ መርህ በማስቀረት የነቃ ፖለቲከኛና ወታደር ጭምር እንዲሆን ታስቦ የታቀደ መሆኑን በጊዜው ተገልጿል። በከፊል ከሶቪየት ኅብረት ጦር ኃይሎች የተወሰደው ይህ አቋም ጠንካራ ወታደራዊ ዲሲፕሊንና የእዝ ጠገግ እንዲላላ ያደረገ አሰራር ነበር። አዛዦች ከፖለቲካ ኃላፊዎች ጋር እየተመካከሩ ብቻ ወታደራዊ ውሳኔ እንዲወስኑ መዋቅሩ ሲዘረጋ የወጣው መመሪያ ያዛል። ወታደራዊ ደህንነት የተባለ ተቋም ሲመሰረት ደግሞ የሦስት ማዕዘን እዝ ተመስርቶ ሁኔታው ከድጡ ወደ ማጡ ሆነ። አወቃቀሩ ከሶቪየት ኅብረት ጦር ኃይሎች ልምድ የተወሰደ ነው ቢባልም የእነርሱ አሰራር በኢትዮጵያ ጦር ኃይል ውስጥ ከነበረው ፈጽሞ የተለየ ነበር። የፖለቲካ አካልና የወታደራዊ ደህንነት የእዝ ጠገጉን ተከትለው በአዛዡ ስር ብቻ ሆነው የሚሰሩ ናቸው። ተግባራቸውም በሙያቸው አዛዡን ማማከርና የሚወሰኑ ውሳኔዎች ተግባራዊ መሆናቸውን መቆጣጠር ነው። በፖለቲካ አካል ውስጥ የሚመደቡት መኮንኖችና የበታች ሹማምንት በማዕረጋቸው፣ በልምድና ወይም በእውቀታቸው በአቻነት እንዲሰሩ ከተመደቡላቸው አዛዦች ያነሱ በመሆናቸው የበታችነት ስሜት የፈጠረው አለመግባባት እዙን እንዲሽመደመድ አድርጎታል። በአንድ ወቅት አዛዥ በማዕረግ ጀነራል ወይም ኮሎኔል በሆነበት የጦር ክፍል የ50 አለቃ ወይም የ10 አለቃ ማዕረግ የነበረው ካድሬ በእኩል ውሳኔ ሰጪ ሆኖ ተመድቧል። እስከ 1972 ዓ.ም ድረስ አሰራሩ ቀጥሎ ጥሩ አዛዦች ላይ በራስ መተማመን ስሜት እንዳይኖር በማድረግ የሰራዊቱን አመራር ሲንጠው ቆየ። ከ1972 ዓ.ም በኋላ መንግስት ችግሩን ለመፍታት መኮንኖችን በብዛት ወደ ውጭ ሀገር ልኮ በማስተማር ክፍተቱን ለማስተካከል ሞክሯል። በወታደራዊ አካዳሚዎችና በሌሎች የተለያዩ ተቋሞች ለረዥም ዓመታት የተማሩ መኮንኖችን በመመደብ የነበረውን የእውቀት ችግር ለመፍታት ቢሞከርም በልምድ ማነስና በማዕረግ ልዩነት የተፈጠረው ክፍተት ግን ሰራዊቱ እስከተበተነበት ወቅት ድረስ የእዝ ሰንሰለቱን በቅራኔ የተወጠረ ሆኖ እንዲቆይ በማድረጉ ለውድቀቱ አስተዋጽኦ አድርጓል። የደርግ አባል ወይም በወቅቱ ከነበሩት አብዮታዊ የፖለቲካ ድርጅቶች የአንዱ አባል ከሆነ ወይም የፖለቲካ ታማኝነታቸው ከተረጋገጠ የበታች ሹማምንት ከፍተኛ ኃላፊነት ተሰጥቷቸው መኮንኖችን እንዲመሩ ተደርጓል። በዚህም ምክንያት በአዛዦችና በፖለቲካ ሰራተኞች መካከል ብቻ ሳይሆን በአንድ ወቅት በራሳቸው በፖለቲካ ሰራተኞቹ መካከል ጭምር ቅራኔ ነበር። በፕሮጀክት 72 ስር የተቋቋሙት ሁለቱ ተራራ ክፍለ ጦሮች በሰው ኃይልና በትጥቅ ብቻ ሳይሆን መሪዎቻቸውም ጭምር በጥንቃቄ ተመርጠው ተመደቡለት። አዛዦቹ በሰሜንና በምስራቅ ጦር ግንባሮች በመሪነት ችሎታቸው የተመሰገኑ፣ በውጊያ የተፈተኑ ከፍተኛ መስመራዊ መኮንኖች ነበሩ። ሌፍትናንት ኮሎኔል መርዳሳ ሌሊሳ የ18ኛ ክፍለ ጦር አዛዥ፣ ኮሎኔል ይግዛው አብርሃ የ19ኛ ክፍለ ጦር አዛዦች ሆነው ተመደቡ። ሁለቱም ከፍተኛ መኮንኖች በልምዳቸው፣ በእውቀታቸውና በአመራር ችሎታቸው ተገምግመው የተመረጡ በመሆናቸው አዲሱን ጦር ለታሰበለት ዓላማ ያበቁታል የሚል ከፍተኛ እምነት ተጥሎባቸው ነበር። ለ19ኛ ክፍለ ጦር የተመደቡት መኮንን ግን ባልተጠበቀ ሁኔታ ክፍለ ጦሩን የመምራት ዕድል አላገኙም። በትውልዳቸው ኤርትራዊ የሆኑት መኮንን ሰራዊቱ ወደ ግዳጅ ከመሰማራቱ በፊት በሕመም ምክንያት ጣሊያን ሀገር ያለችውን ባለቤቴን ጎብኝቼ እንድመጣ ይፈቀድልኝ በማለት አመልክተው የአጭር ጊዜ ፈቃድ ተሰጥቷቸው ከሄዱ በኋላ ሳይመለሱ ቀርተዋል። በኋላ ላይ ሌፍተናንት ኮሎኔል በቀለ ኃይሌ የክፍለ ጦሩ አዛዥ ሆነው ተመደቡ። በሰሜን ኢትዮጵያ ከገንጣይ ኃይሎች ጋር በተደረገው ውጊያ ከፍተኛ ዝናን ያተረፈው 18ኛ ክፍለ ጦር ለላቀ የጦር ሜዳ ጀብዱ ሜዳይ ተሸላሚነት ያበቁት ከቅጥርና ስልጠና እስከ ግዳጅ ስምሪት ድረስ ያልተለዩት የክፍለ ጦሩ መኮንኖች የበታች ሹማምንትና የሜጀር ጀነራልነት ማዕረግ ደርሰው በሰራዊቱ መበተን ምክንያት አገልግሎታቸውን ያበቁት ሜጀር ጀነራል መርዳሳ ሌሊሳና ምክትላቸው ብርጋዴር ጀነራል አለማየሁ አዳሙ ምንጊዜም ቢሆን ታሪክ አይረሳቸውም። ሜጀር ጀነራል መርዳሳ ሌሊሳ በተከታታይ ስልጠና የሚያምኑ ስለነበሩ ይህንኑ በመሩት ጦር ውስጥ ተግባራዊ በማድረግ ለውጤት አብቅተውታል። ሰራዊታቸው እንደ አዛዥ ብቻ ሳይሆን እንደ ወላጅ አባት ይመለከታቸው የነበሩት ጀነራል በአመራር ችሎታቸውና ባስገኙት ውጤት በአጭር ጊዜ ውስጥ ለከፍተኛ ማዕረግ የበቁ ለሀገራቸው ባለውለታ ጀነራል መኮንን ናቸው። ሁለቱም ተራራ ክፍለ ጦሮች በታጠቅ ማሰልጠኛ ማዕከል የሚሰጠውን ስልጠና እንዳበቁ ከበረሃው ሙቀትና ከወታደራዊ የመሬት ገጽ ጋር ለመለማመድና በአካባቢውም የተቀነባበረ ወታደራዊ ልምምድ ለማድረግ ወደ ሐረርጌ ክፍለ ሀገር ወደ ሁርሶ እንዲነቃነቁ ተደረጉ። ልምምዱ ሁለት ዓላማ ነበረው። ሰራዊቱ የተሰጠውን ስልጠና ከሻምበል እስከ ክፍለ ጦር በነበረው አቋም በማጥቃትም ሆነ በመከላከል የተቀነባበረ የውጊያ ልምምድ እንዲያሳይ ማድረግ የመጀመሪያው ሲሆን፣ እግረ መንገዱን በሶማሊያ መንግስት ቀጥተኛ ተሳትፎ በአካባቢው እንቅስቃሴ ያካሄድ ለነበረው የምዕራብ ሶማሊያ ነፃ አውጪ ነኝ ባይ ድርጅትና ለራሱ ለሶማሊያ መንግስት ኃይላችንን በማሳየት ጠንከር ያለ መልእክት ማስተላለፍ ሌላው ተልዕኮ ነው። በታቀደው መሰረት በአካባቢው ቀንና ሌሊት ለወራት ልምምድ ሲደረግ ከቆየ በኋላ በመጨረሻ ላይ በአይሻ ደወሌ፣ በሽንሌና በሶማሊያ ድንበር አካባቢ ሁለቱም ክፍለ ጦሮች በአንድ ጊዜ የተካፈሉበት በክፍለ ጦር ደረጃ የማጥቃት ውጊያ ትዕይንት በተሳካ ሁኔታ ከተካሄደ በኋላ ሰራዊቱ ለውጊያ ዝግጁ መሆኑ ተረጋገጠ። በትግራይ ክፍለ ሀገር ውስጥ ሽምቅ ውጊያ በማካሄድ ከጊዜ ወደ ጊዜ እየጠነከረ በመሄድ ላይ የነበረውን የትግራይ ነፃ አውጪ ድርጅት እንቅስቃሴ በመደምሰስ ለዋናው ግዳጅ ወደ ኤርትራ ክፍለ ሀገር እንዲያልፍ 18ኛ ክፍለ ጦር ግዳጁን ተቀብሎ ወደ ሰሜን ተንቀሳቀሰ። በኮሎኔል በቀለ ኃይሌ አዛዥነት የሚመራው 19ኛ ክፍለ ጦር ደግሞ በሶማሊያ መንግስት የሚደገፈውን የዱፋን ወንበዴ ከደጋው የሐረርጌ አውራጃዎች ጠራርጎ እንዲያወጣና በግንባሩ ከተሰለፉ ሌሎች ክፍለ ጦሮች ጋር በመሆን ኦጋዴን አውራጃ ውስጥ በመዝለቅ በወቅቱ ወጣ ገባ እያለ ያስቸግር የነበረውን የሶማሊያ ጦር ደምስሶ ድንበራችንን ሙሉ በሙሉ እንዲያስከብር ታዘዘ። ወራሪው የሶማሊያ ሰራዊት ከፍተኛ ህዝባዊ ተሳትፎ በነበረው የመልሶ ማጥቃት ውጊያ ከተባረረ በኋላ ለተለያዩ ቡድኖች የተለያዩ ስያሜዎችን በመስጠት አዲስ ጭንብል አጥልቆ የሀገራችንን ጸጥታ ከመፈታተን ወደ ኋላ አላለም ነበር። በወቅቱ በኦጋዴን አውራጃ ብቻ ሳይወሰን በደጋው የሐረርጌ ክፍል ጭምር ከፍተኛ ሁከት መፍጠር ጀምሮ ነበር። 19ኛ ክፍለ ጦር የተፈተነበትን የመጀመሪያ ውጊያ ያካሄደውም በሐረርጌ ክፍለ ሀገር በጉርሱምና በሌሎች የደጋ አውራጃዎች ውስጥ ጭምር ይንቀሳቀሱ ከነበሩ የሶማሊያ መልእክተኛ ከሆኑት የዱፋን ወንበዴ ተብለው ከሚታወቁት ጋር ነው። በሐረርጌ ክፍለ ሀገር ጠላትን የማጽዳት ዘመቻ በተለያዩ ግንባሮች የተካሄደ ሲሆን ከ19ኛ ክፍለ ጦር ሌላ 9ኛ፣ 10ኛ፣ 11ኛና 20ኛ ክፍለ ጦሮች፣ አራተኛ ፓራ ኮማንዶ ብርጌድና ሌሎች ተነጣይ ክፍሎችን ጨምሮ ብዛት ያላቸው መድፈኛና ታንከኛ ሻለቆች የተካፈሉበት ዘመቻ ላሽ ተብሎ የሚታወቅ ዘመቻ ተካሄደ። ዘመቻውን በቅርብ የሚመራው የምስራቅ እዝ ቢሆንም የብሔራዊ አብዮታዊ ዘመቻ መምሪያ ኃላፊ የነበሩት ብርጋዴር ጀነራል ገብረ ክርስቶስ ቡሊ በቅርብ ይከታተሉት ነበር። ስልጠናውን ባጠናቀቀ ጥቂት ወራት ውስጥ ከልምምድ ወደ እውነተኛ ውጊያ የገባውን 19ኛ ክፍለ ጦር የውጊያ ሁኔታ ለመገምገም በጉርሱም አውራጃ ኤጀርሳ ጎሮ ተብሎ በሚታወቀው አካባቢ አሰሳ በማካሄድ ላይ ያለን የመጡት ጀነራል ገብረ ክርስቶስ በመጀመሪያው ቀን ውጊያ አልተደሰቱም። ቀዳሚ መምሪያችንን ውጊያ ከሚካሄድበት በግምት ከ2 እስከ 3 ኪሎ ሜትር ርቀት ላይ መስርተን ውጊያውን እየመራን በነበርንበት ወቅት በሄሊኮፕተር ማዘዣ ጣቢያችን ስፍራ ላይ አረፉ። ስለ ውጊያው በካርታና በመሬት ላይ ገለጻ ከተሰጣቸው በኋላ የክፍለ ጦሩን አዛዥ እኔንና አንድ የራዲዮ ሰራተኛ ሄሊኮፕተራቸው ውስጥ እንድንገባ አዘዙ።
በሰዓታት ውስጥ መጨረስ ያለባችሁን ውጊያ በአግባቡ ስላልመራችሁ ጠላት እንዲያመልጥ እድል ሰጥታችኋል። ስለዚህ በጦሩ መሃል ሆናችሁ ውጊያውን ትመራላችሁ
በማለት የተፋፋመ ውጊያ በሚካሄድበት ሻለቃ ጦር ማዘዣ ጣቢያ ላይ ወስደው ጣሉን። የብርጌድ ጦር ውጊያ ላይ ባለበት ሁኔታ የክፍለ ጦሩ ማዘዣ ጣቢያ በመርህ ቢያንስ ከ5 ኪሎ ሜትር በላይ መራቅ ይኖርበታል። ይህ ያለ ምክንያት አይደለም። ጠላት ማዘዣ ጣቢያዎችን በመምታት እዝና ቁጥጥር እንዲጠፋ ስለሚፈልግ ጥበቃው አስተማማኝ ከሆነ ሁኔታ ከዋናው የውጊያ ግንባር መራቅ ስላለበት ነው። በሁለተኛ ደረጃ የስንቅና ትጥቅ አቅርቦትን ለመቆጣጠር ተጠባባቂ ጦር ለመጠቀምና ለግንባር እንደተሰለፈው ጦር መጠንና የግንባር ስፋት ማዕከላዊ ቦታ ላይ ሆኖ ለመምራት የሚቻልበትን ሁኔታ ለማመቻቸት እንዲሁም በፈጣን ሁኔታ የሚለዋወጠውን የውጊያ ሁኔታ በወቅቱ በመገምገም ከጠላት የቅርብ እይታና የከባድ መሳሪያ ድብደባ በመራቅ በተረጋጋ ስሜት ውሳኔ መስጠት መቻል ስላለበት ነው። በሰሜን በተካሄዱት ውጊያዎች በተዋጊው ጦርና በእዙ መካከል ተገቢው ርቀት ስለማይጠበቅና አስተማማኝ ጥበቃ ስለማይደረግ ጠላት ቀድሞ ማዘዣ ጣቢያዎችን በመምታት ተዋጊውን ጦር እዝና ቁጥጥር አሳጥቶ በአጭር ጊዜ ውስጥ ወደሚፈልገው ግብ መገስገስ የቻለባቸው ሁኔታዎች ብዙ ናቸው። በ1971 ዓመተ ምህረት የአዶባሃን ሸለቆ በመዝጋት ወደ ናቅፋ ለሚገሰግሰው ጦር ምቹ ሁኔታ እንዲፈጠር የታዘዘው የጀግናው ኮሎኔል ካሳ ገብረ ማርያም ጦር የገጠመው ድል ለዚህ ጥሩ ምሳሌ ነበር። አዛዡ ቀዳሚው ጦር በሚሰጣቸው ሪፖርት ላይ ተመስርተው የጠላትን ሁኔታ በመገምገም ውሳኔ መስጠት በሚችሉበት ሁኔታ ማዘዣ ጣቢያውን መስርተው ነበር። ፈርተህ ነው ከተዋጊው ጦር ርቀህ ያለኸው በማለት ወኔያቸውን የሚፈትን ንግግር የብሔራዊ አብዮታዊ ዘመቻ መምሪያ ኃላፊ ከነበሩት ጀነራል ገብረ ክርስቶስ በመሰንዘሩ የግብረ ኃይል አዛዡ ተገቢ ማዘዣቸውን ለቀው ተዋጊው ጦር መሃል ገቡ። በሰሜን ኢትዮጵያ ከተካሄዱ ውጊያዎች መሃል በአስከፊነታቸው ከሚታወቁት አንዱ የነበረውና ሮራ ጸሊም ተብሎ በሚታወቀው የሞት መሬት ውስጥ የተካሄደው ውጊያ ታዋቂውን የጦር ሰው ኮሎኔል ካሳ ገብረ ማርያምንና ጦራቸውን በላ። ተጠባባቂው ጦራቸውን ለመጠቀምም ሆነ ሌላ እርዳታ ለማግኘት በማይችሉበት ሁኔታ ሸለቆ ውስጥ ገብተው ተመቻችቶ በጠበቃቸው የጠላት ጥይትና በውሃ ጥም አለቁ። ይህ በሰሜን ጦር ግንባር ከተፈጸሙት ጉልህ ስህተቶች አንዱ ነበር። በጉርሱም አውራጃ በጀመርነው አሰሳ የክፍለ ጦሩ ሁለት ብርጌዶች ጠላት ላይ በላይነት ነበራቸው። በዚህ ምክንያት በሄሊኮፕተር ተወስደን በተጣልንበት ቦታ ላይ የክፍለ ጦሩን ማዘዣ ጣቢያ ለማቋቋም አልተቸገርንም። ሰራዊቱ በአካባቢው የነበረውን ወንበዴ በአጭር ጊዜ በመጠራረግ የማሳደድ ውጊያ እያደረገ ወደ ደጋሚጾና ሰገግ ተብለው ወደሚታወቁ አካባቢዎች ገሰገሰ። ከመርህ ውጪ የክፍለ ጦሩ ማዘዣ ጣቢያ ሻለቃ ጦር መሃል እንዲሆን ማድረጋቸውን የክፍለ ጦሩ አዛዥ ቢቃወሙም ጀነራል ገብረ ክርስቶስ ግን ጠላት በአጭር ጊዜ ተደምስሶ ማየት እንደሚፈልጉ በማዘዝ ሄሊኮፕተራቸውን አስነስተው ተመለሱ። ጀነራል ገብረ ክርስቶስ ቡሊ ጥሩ ወታደራዊ መሪነታቸውና ደፋርነታቸው በሰራዊት ውስጥ የሚነገርላቸውን ያህል በነበራቸው ፍጹማዊ ስልጣንና ለፕሬዝዳንቱ ነበራቸው ከሚባለው ቀረቤታ ምክንያት በተሳዳቢነታቸውና በሚወስዱት መጠኑ ያለፈ ነው በሚባልለት እርምጃም ይታወቃሉ። በ1972 የመከላከያ ጠቅላይ ኤታማዦር ሹምና የመጀመሪያው አብዮታዊ ጀነራል እንዲሁም የጦር ሜዳ ጀብዱ ሜዳይ ተሸላሚ ከነበሩትና በ1981 ዓ.ም. በከሸፈው መፈንቅለ መንግሥት ራሳቸውን ከገደሉት ሜጀር ጀነራል መርዕድ ንጉሴ ጋር በስልጣን ሽኩቻ ቢሮ ውስጥ እስከ መደባደብ ተዳርሰዋል። ሜጀር ጀነራል መርዕድ ንጉሴ ለብርጋዴር ጀነራል ገብረ ክርስቶስ አለቃ ቢሆኑም የብሔራዊ አብዮታዊ ዘመቻ መምሪያ ተብሎ ለሚታወቀውና ተጠሪነቱ ቀጥታ ለፕሬዝዳንቱ ለነበረው ቢሮ ኃላፊ በመሆናቸው ብቻ የስልጣን ሽኩቻ ውስጥ ሊገቡ ችለዋል። በወቅቱ በመገናኛ ብዙሃን እንደተገለጸው ሁለቱም ከፍተኛ ጀነራሎች ኃላፊነታቸውን በመዘንጋት ዲሲፕሊን ጥሰው በመገኘታቸው ከነበሩበት ጀነራልነት ማዕረግ ወደ ኮሎኔልነት ማዕረግ ዝቅ እንዲሉና ከሥራ ኃላፊነታቸው እንዲነሱ ተደርገዋል። ወደ ኮሎኔልነት ማዕረግ ዝቅ ያሉት መርዕድ ንጉሴ በሲቪል አስተዳደር ውስጥ ተዛውረው የሐረርጌ ክፍለ ሀገር አስተዳደር ሆነው ተመድበው ሲሰሩ የተሰጣቸው ውሳኔ ያልጣማቸው ጀነራል ገብረ ክርስቶስ ግን አገር ለቀው ወደ ጅቡቲ ሲሰደዱ ባልታወቁ ሰዎች እንደተገደሉ በወቅቱ ቢነገርም እስካሁን ትክክለኛ ሁኔታቸው አልታወቀም። በደጋው የሐረርጌ ክፍለ ሀገር የተጀመረው አሰሳ እስከ ኦጋዴን ዘልቆ ጠላትን ሙሉ በሙሉ በማጽዳትና ድንበር በማስከበር የተጠናቀቀው ዘመቻ ላሽ የተመራው በሜጀር ጀነራል ደምሴ ቡልቶ የምስራቅ እዝ ዋና አዛዥ ነበር። የምስራቅ እዝ አዛዥ ሜጀር ጀነራል ደምሴ ቡልቶ በሀገራችን ታዋቂ ከነበረው የክብር ዘበኛ መኮንኖች የጦር ኮሌጅ የተመረቁ ሀገራችን ካፈራቻቸው ብቁ ጀነራል መኮንኖች አንዱ ናቸው። በአንድ ወቅት በኢትዮጵያ ውስጥ ከነበሩት ወታደራዊ ተቋማት መሃል ዝና ከነበረው የክብር ዘበኛ ጦር ኮሌጅ ሶስተኛ ኮርስ ስልጠና ላይ ያሉ አራተኛው ቃኘው ሻለቃ ተብሎ ከሚታወቀው ዘማች ጦር ጋር ወደ ኮሪያ እንዲዘምቱ ታዘው ማዕረጋቸውን ያገኙት ወደዚያ ሲሄዱ መርከብ ላይ ነበር። ከኮሪያ እንደተመለሱ ከሌሎች አምስት መኮንኖች ጋር እስራኤል አገር ተልከው ስልጠና ወስደው ከተመለሱ በኋላ የመጀመሪያውን የኢትዮጵያ አየር ወለድ ጦር አቋቋሙ። ጀነራል ደምሴም የአየር ወለድ የትምህርት ስልጠና ዕቅድ መኮንን ሆነው ተሾሙ። በመጀመሪያው የኢትዮጵያና ሶማሊያ ጦርነት ወቅት ቶጎ ውጫሌ ላይ አንድ ሻምበል አየር ወለድ መርተው ጠላትን በመደምሰሳቸው ከንጉሠ ነገሥቱ የሜዳይ ሽልማት ተሸልመዋል። ሜጀር ጀነራል ደምሴ ቡልቶ በሀገር ውስጥና በውጭ ሀገር ታዋቂ ከሆኑ ወታደራዊ ተቋማት ውስጥ ትምህርታቸውን ተከታትለው በማዕረግ ጨርሰዋል።
በዚህም መሰረት በገነት ጦር ትምህርት ቤት በተከፈተው የመጀመሪያ ስታፍ ኮሌጅ ተምረው ሲመረቁ ከንጉሱ ሻሞላ ተሸላሚ ነበሩ። በአዲስ አበባ ዩኒቨርሲቲ ገብተው በሕዝብ አስተዳደር በዲፕሎምም ተመርቀዋል። በአሜሪካን አገር ጆርጂያ ስቴት በሚገኘው ፎርት ቤን ወታደራዊ ተቋም Advanced Officers Course የተማሩ ሲሆን፣ በሌላ ጊዜ ደግሞ የአሜሪካን ሀገር እንደገና ተልከው ታዋቂ ከሆነው ካንሳስ ሌቨንወርዝ ከሚገኘው ወታደራዊ ተቋም Advanced Military Studies Course ወስደዋል። እንደ አውሮፓውያኑ አቆጣጠር በ1968 ቀዳማዊ ኃይለ ሥላሴ ጦር አካዳሚ በአስተማሪነት ተመድበው በመስራት ላይ ያሉ ወደ ህንድ አገር ተልከው Military Advanced Training አጥንተው በመመለስ በወቅቱ የነበሩትን ህንዳውያን መኮንኖች በመተካት የጦር አካዳሚው የመጀመሪያ ኢትዮጵያዊ የትምህርት ዳይሬክተር ሆነው አገልግለዋል። በተከታዮቹ ዓመታት ውስጥም የምድር ጦር የትምህርትና ዘመቻ ኃላፊ፣ በሰሜን የሁለተኛ ክፍለ ጦር አዛዥና በተለይም ሻዕቢያ አስመራን በከበበበት ወቅት ቆራጥ አመራር በመስጠት ሰራዊቱ ድል እንዲቀዳጅ በማስቻል ጠላት ወደ መጣበት እንዲመለስ ካደረጉት መኮንኖች አንዱ ነበሩ። ሜጀር ጀነራል ደምሴ ቡልቶ የደቡብ እዝ አዛዥ ሆነው ወራሪውን የሶማሊያ ጦር ዶሎና ፊልቱ ላይ እንዲደመሰስ አመራር የሰጡ፣ በኋላም የምስራቅ እዝ አዛዥ ሆነው የምስራቁን የሀገራችንን ክፍል ከሶማሊያ ወራሪዎችና በእነርሱ ከሚደገፍ ተገንጣዮች አጽድተው ድንበራችንን ያስከበሩ የሀገራችን ባለውለታ ጀነራል መኮንን ነበሩ። በመከላከያ ዘመቻ መምሪያ ኃላፊ ሆነው በአገሪቱ ሲካሄዱ የነበሩትን ወታደራዊ ዘመቻዎች ከመምራታቸውም በላይ በመጨረሻ ላይ በኢትዮጵያ አቆጣጠር በ1981 ተካሂዶ በከሸፈው መፈንቅለ መንግስት በራሳቸው ወታደሮች በግፍ እስከተገደሉ ድረስ በሀገሪቱ ውስጥ በሰው ኃይል ብዛትም ሆነ በትጥቁና በጥንካሬው የሚታወቀውን ሁለተኛው አብዮታዊ ሰራዊት በአዛዥነት ሲመሩ ቆይተዋል። በጀነራል ደምሴ በላይ አዛዥነት በምስራቅ ጦር ግንባር ለመጀመሪያ ጊዜ ግዳጅ ላይ ተሰማርቶ የነበረው የ19ኛ ክፍለ ጦር ከልምድ ማነሱ ላይ የበረሃው የመሬት ገጽታና የአየር ሁኔታ ተጨምሮበት የገጠመው ፈተና ቀላል አልነበረም። ነገር ግን በክፍለ ጦር ውስጥ በተዋረድ ኃላፊነት ላይ የተመደቡት መኮንኖች አብዛኛዎቹ በተለያዩ የጦር ግንባሮች ተሰልፈው በቂ ልምድ ያካበቱ ስለነበሩ በቀላሉ ለመማማር ተችሏል። በጉርሱም፣ በጅግጅጋ፣ በደጋህቡር፣ በአቧሬ፣ በቀብሪ ዳሃር፣ በወልወል፣ በዋርደርና በሌሎችም የኦጋዴን አውራጃዎች ከሌሎች ወንድም ክፍለ ጦሮች ጋር በመሆን ባደረግናቸው አሰሳዎች ሰራዊቱ በቂ ልምድ ከማግኘቱም በላይ ጠላትን በመደምሰስ ቀሪውን ደግሞ ከድንበራችን ጠራርጎ ማስወጣት ቻለ። 19ኛ ክፍለ ጦር በምስራቅ ጦር ግንባር እንዲሰለፍ ያስፈለገበት ዓላማ የውጊያ ልምድ እንዲያገኝ ሲሆን፣ ዋናው ግዳጅ ግን በሰሜን ጦር ግንባር እንደሚጠብቀን ቀድመን እናውቅ ነበር። ሰራዊቱ ከጅግጅጋ እስከ ሽላቦ፣ ቀላፎና ጎዴ ድረስ ባሉት መስመሮች ላይ በመመላለስ በአሰሳ በኮንቮይ እጀባና በዋና ዘመቻዎች በመሳተፍ በቂ ልምድ አገኘ። ዋና መምሪያውን ደገሃቡር ላይ በማድረግ ተጨማሪ ልምምዶችን በማድረግና በሶቪየት ኅብረት መንግስት ይካሄድ የነበረው የነዳጅ ቁፋሮ ሥራ በሶማሊያ መንግስት ወታደሮችና በእነርሱ በሚደገፉ ራሳቸውን የኦጋዴን ነፃ አውጪ ድርጅት ብለው ይጠሩ በነበሩት ተቃዋሚዎች እንዳይደናቀፍ የቁፋሮ መሳሪያዎችን በመጠበቅና በመሃል ሀገር ቁፋሮ ወደሚካሄድበት ሽላቦ በማመላለስ ግዳጁን ሲወጣ ቆየ። በወቅቱ የነበረውን የሶማሊያ መንግስት በመቃወም የትጥቅ ትግል ያካሂዱ የነበሩት ነፃ አውጪ ንቅናቄዎች አንዱ የነበረውን የሰሜን ሶማሊያ ነፃ አውጪ ግንባር ከሶማሊያ መንግስት ጋር ሲያካሂድ በነበረው ውጊያ ድጋፍ በመስጠት ጭምር በቂ ውጊያ ልምምድ ለማካበት ቻለ። በምስራቁ የሀገራችን ክፍል በግዳጅ በቆየንበት ወቅት ለሥራ ጉዳይ ወደ ቀብሪ ዳሃር ባደረግነው የአውሮፕላን ጉዞ ወቅት የተፈጠረው ሁኔታ የማይረሳ የኦጋዴን ትዝታ ነው። የምስራቅ እዝ ያዘጋጀውን ወታደራዊ ሴሚናር ለመካፈል አዛዡና የክፍለ ጦር ስታፍ መኮንኖች ወደ ቀብሪ ዳሃር መጓዝ ነበረብን።
የምንጓጓዙበት አውሮፕላን ዳኮታ ወይም DC-3 ተብሎ ይታወቃል። ለረዥም ጊዜ የኢትዮጵያ አየር መንገድ ለሀገር ውስጥ በረራ የተጠቀመበት ሲሆን በተለይም ሰራዊቱን ለዓመታት ሲያገለግል ቆይቷል። 27 መንገደኞችን የያዘው አውሮፕላን መነሻው ደገሃቡር ሆኖ መድረሻው ቀብሪ ዳህር ነበር። የክፍለ ጦራችን አካል የነበረው አንድ ብርጌድ በተነጣይነት እዛው ቀብሪ ዳህር ስለሚገኝ በወቅቱ በማዕረጋቸው ሻምበል የነበሩት የክፍለ ጦሩ የድርጅት መኮንን ለጦሩ ደሞዝ የሚከፈል ወደ 200 ሺህ ብር የሚገመት ገንዘብ ይዘው ነበር። አውሮፕላኑ ከደገሃቡር ተነስቶ ጥቂት እንደተጓዘ አንደኛው ሞተር ይቆማል። ሚዛን አጥቶ ግራና ቀኝ ሲወዛወዝና ሲንጠን የአየር ሁኔታው እንጂ የሞተር ችግር አልመሰለንም። የበረራ አስተናጋጅ የነበረው ሰራተኛ ችግሩን ባይነግረንም ተደናግጦ ከወዲያ ወዲህ ሲንጎራደድ አስተውለናል። በመጨረሻ ላይ የተፈጠረውን ሁኔታ እንዲነግረን አጥብቀን በመጠየቃችን ቀበቷችሁን አጥብቁ፣ ከቦታችሁ እንዳትነቃነቁ፣ አንዱ ሞተር ስለቆመ ሁኔታውን እንዳስፈላጊነቱ ፓይለቱ ይገልጽላችኋል አለን። ችግሩ ከተነገረን በኋላ ሁላችንም ጭንቀት ውስጥ ገባን። ከጎኔ ተቀምጦ የነበሩት የክፍለ ጦሩ የድርጅት መኮንን ግን ከሁላችንም በተለየ ሁኔታ ተቁነጠነጡ። ከተሳፋሪዎቹ መሃል ያልደነገጠ ባይኖርም የእርሳቸው ሁኔታ ግን የሁላችንንም ቀልብ ሳበ። በተደጋጋሚ ማለቃችን ነው፣ ማለቃችን ነው በማለት ይበልጥ ተሳፋሪውን ረበሹት። በመጨረሻ ፓይለቱ በድምፅ ማጉያ አንዱ ሞተር መቆሙንና በተቻለ መጠን በአንዱ ሞተር ብቻ ቀብሪ ዳህር ላይ ለማረፍ እንደሚሞክር፣ መደናገጥና መረበሽ እንደሌለብን አስታወቀን። በዚህ ጊዜ አጠገቤ የነበሩት የድርጅት መኮንን ስሜን ጠርተው መቶ አለቃ፣ እንግዲህ የኔን ነገር አብቅቷል። ይሄን የሰራዊቱን ገንዘብ ተቀበለኝና ለሚመለከተው አስረክብ፣ ልጆቼንና ባለቤቴን አደራ በማለት የልጆቻቸውን ፎቶግራፍ ከኪሳቸው አውጥተው ለመፈለግ እንዲያመች ያዘው አሉኝ። በድርጊታቸው በመገረሜ ጭንቀቴን ሁሉ ረሳሁ። አውሮፕላኑ ቢከሰከስ ከሌሎቹ ተለይቼ ስለ መዳኔ ቀድሞ የታያቸው ይመስል እኔን መጠየቃቸው አስገርሞኛል። ብንሞትም ብንተርፍም አንድ ላይ ነውና ለምንድነው እንዲህ የሚሉት በማለት ካጽናኗቸው በኋላ ትኩረቴን ወደ ተፈጠረው ሁኔታ መለስኩ። ቀብሪ ዳሃር አካባቢ ስንደርስ አውሮፕላኑ ዝቅ እያለ ወደ መንደርደሪያው በመቃረብ በአካባቢው የነበሩትን አጫጭር የበረሃ ግራር ዛፎች እየዳመጠና እያንኳኳ አቧራማ ሜዳ ላይ ዘጭ ብሎ በመንጠር የመውደቅ ያክል አረፈ። ዓይናችን እያየ ሞታችንን እየጠበቅን ነበርና መሬት መንካቱን ስናይ ትልቅ እፎይታ ሆነ። የአውሮፕላኑ በር እንደተከፈተ የድርጅት መኮንኑ የመባነን ያክል ተስፈንጥረው በመውጣት ፓይለቱን አቅፈው አድናቆታቸውን ደጋግመው ገለጹለት። የሰው ልጅ ሲደነግጥ የሚያደርገውን በትክክል እንደማያውቅ የተረዳሁበት አጋጣሚ ነበር። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት ክፍል 3 በዚህ አብቅቷል። ክፍል 4ን በቀጣይ ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ፣ በየጊዜው የምንጭናቸው መረጃዎችን በቀላሉ እንድታገኙ የደወል ምልክቷንም እንድትጫኑ በአክብሮት እንጠይቃለን።